እንደው አየሩን ሞተ ተቀበረ ከሚለው ደግሞ አልፎ ደግሞ የዳነስ የለም የሚኖርስ የለም? ጥሩ ያደረጉት ሰዎች የሉም ወይ? ልጆቻችንስ የጥሩዎችን ነገር መስማትስ የለባቸውም ወይ? ቢያንስ ኢትዮጵያ ውስጥ ሌላም ነገር እንዳለ አውቀው ያኛውን መቀነስ የሚችሉ ይሄኛውን መጨመር የሚችሉ አድርገው ራሳቸውን ከኃላፊነት እንዲወስዱ ማድረግ አንድ ትልቅ ነው። ካልሆነ ትውልድ እንገላለን። አሁን በሚዲያ የሚገለጹት ሰዎች ብቻ መስሏቸው ሁሉ ሊኖሩ ይችላል። ይሄ በ social media የሚያዩት ሰው ብቻ ኢትዮጵያ ማለት አድርጎ ከቆጠሩ ስለዚህ ተተኪ ትውልድ አይኖርንም። እኛ እናስተምራለን እንጂ ሌሎች ነው የሚጠቀሙበት። እሱ ላይ ቆመን ብዙ ነገሮቻችንን ማድረግ ይቻላል። እሱ ደግሞ ሀገር በበጎነት ብቻ ነው ያለውን ጉዳይ በጎነትን በማስፋት እንዴት ነው መፍታት ያለብን የሚለውን መልእክት የማስተላለፊያ መድረክ አንዱ ማድረግ ነው። እንግዶቹም አሁን በሀገራችን እየተከሰተ ያለውን ጉዳይ በጎነትን በማስፋት እንዴት ነው መፍታት ያለብን የሚለውን መልእክት የማስተላለፊያ መድረክ አንዱ ማድረግ ነው። ሽልማቱ ባሻገር እዛ ውስጥ ያሉ ሰዎች ቀጥታ ከነዚህ ጋራ ለምሳሌ ኮቪድ ስንል ከሕክምና ጋር የተያዘ ብቻ ሳይሆን እሱ የሚያመጣቸው ተያያዥ ጉዳዮችን ከመፍታት ጋር፣ የህዳሴውን ግድብ የተመለከቱ እንደሆነ ቀጥታ እዛ ፕሮጀክቱን ከሚመሩት እና ከሚሰሩት ሰዎች ጋር ብቻ ሳይሆን ከሌሎቹም ጋር የተያያዘ ጉዳይ ስላለው ያ ደግሞ ለሀገር የሚያመጣውን ጥቅም ከማሳየት አንጻር እንዴት ነው እንደ ኢትዮጵያውያን በጎነትን እያበዛን ይችን ሀገር ቢያንስ ለሁላችን የምትሆን ሀገር አድርገን በእሷ ላይ ቆመን ደግሞ በሌሎች ነገሮች ላይ የምንነጋገር። መጀመሪያ እኛ አሁን እዚህ ቦታ ጋዜጣዊ መግለጫም እየሰጠን እየተቀበልን ያለ ነው። ይሄ አዳራሽ አለ። እነዚህ ድምፅ ማጉያ ነገሮች አሉ። እናንተ ይዛችኋቸው የመጣችሁ መሳሪያዎች፣ እነዚህ በሌሉበት ምንም ነገር ሊሆን አይችልም። መጀመሪያ ጨዋታውን ለማድረግ ስቱዲዮ መኖር አለ፣ ኳሱ መኖር አለ፣ ህጉ መኖር፣ እነዚህ ሁሉ ነገሮች መኖር አለባቸው። ወይም መኪናውን ለመሄድ መኪናው መኖር አለበት፣ መንገዱ መኖር አለበት። ከዛ ላይ ሆኖ ምርጫ ይቻላል። እኔ የምነዳው እንዲህ አይነት መኪና ነው፣ የምነዳው እንዲህ አይነት መኪና ነው ማለት ይቻላል። መንገዱ በሌለበት ግን ምርጥ መኪኖች ላይ መነጋገር ምንም ቁጭ አድርጎ ኤግዚቢሽን ለማድረግ ካልሆነ በስተቀር ለጥቅም አይሆንም። እና መጀመሪያ ሀገር የምትባል ኖራ እሱ ላይ ቆመን ብዙ ነገሮቻችንን ማድረግ ይቻላል። እሱ ደግሞ ሀገር በበጎነት ብቻ ነው የምትቆመው በየትኛውም ነገር። እና እሱን በተመለከተ በዛ ጊዜ አንዱ መልእክት የሚተላለፍበት ወደ አዲስ ዓመትም እየገባ ስለሆነ መድረክ ለማድረግ ነው። ስለዚህ ይህን መድረክ በደንብ አቀናጅተን ብዙሃኑም ሕዝብ መልዕክቱ ደርሶት ቢያንስ የጠብታ ያህል አስተዋጽኦ ማድረግ የሚቻልበት እድል ለመፍጠር ነው አንዱ ዓላማ። ስለዚህ እናንተ ፕሮግራማችሁን በዛ ያዙ። ሌሎቹም ሚዲያዎች በማህበራዊ ሚዲያ የተለያዩ ፕሮግራሞችን በማስተላለፍ የሚታወቁ ሰዎች የፕሮግራሙንና መልዕክቱን በማስተላለፍ አስተዋጽኦ እንዲያደርጉ፣ ሬዲዮኖችም ቴሌቪዥኖችም ዛሬ የዜጋ ጋዜጠኝነት ላይ የደረስንበት ዘመንም ስለሆነ ዜጎች የራሳቸውን ጋዜጠኛ የሚሆኑበት ጊዜ ስለሆነ ዜጎችም ይህንን ሚና በመጫወት እንደው አየሩን ሞተ ተቀበረ ከሚለው ደግሞ አልፎ ደግሞ የዳነስ የለም የሚኖርስ የለም? ጥሩ ያደረጉት ሰዎች የሉም ወይ? ልጆቻችንስ የጥሩዎችን ነገር መስማትስ የለባቸውም ወይ? አሁን የሚሰሙት አስቡት እንግዲህ እድሜያቸው በልጅነት ባለ ልጆች ሁልጊዜ እኛም ቤት ስንገባ የምናወራው እኮ ነው ሚዲያው የሚነግራቸው እና ይቺ ሀገር እኖርባታለሁ ብለው ያስባሉ ወይ? አሁን በእኛ አንዴ ስለኖርንባት አማራጭ ላይኖረን ይችላል። እነዚህ ልጆች ግን ወደፊት ኢትዮጵያ ውስጥ እኖራለሁ ይላሉ። ከባድ ነው ለእነሱ ስናየው የሁሉ ነገር እየሰሙ እንዴት ነው ኢትዮጵያ ውስጥ እኖራለሁ? ይሄ ኢትዮጵያውያን ማለት አሁን በሚዲያ የሚገለጹት ሰዎች ብቻ መስሏቸው ሁሉ ሊኖሩ ይችላል። ይሄ በ social media የሚያዩት ሰው ብቻ ኢትዮጵያ ማለት አድርጎ ከቆጠሩ ስለዚህ ተተኪ ትውልድ አይኖረንም። እኛ እናስተምራለን እንጂ ሌሎች ነው የሚጠቀሙበት። ቢያንስ ኢትዮጵያ ውስጥ ሌላም ነገር እንዳለ አውቀው ያኛውን መቀነስ የሚችሉ ይሄኛውን መጨመር የሚችሉ አድርገው ራሳቸውን ከኃላፊነት እንዲወስዱ ማድረግ አንድ ትልቅ ነው። ካልሆነ ትውልድ እንገላለን። አሁን ላለው አይደለም በጣም የሚያሳስበን እኛ በዛም ምንድነው አረረም ምረርም ማህበሬን ተወጣሁት እንደሚለው አረረም ምረርም እዚህ ደርሰናል። ግን ቀጣዩ ልጅ ይህን ብቻ እየሰማ እያደገ እኔ ሁለተኛ ኢትዮጵያ ውስጥ መኖር አልፈልግም፣ እኔ እዚህ ሀገር አልኖርም፣ እንዲህ አይነት ጭቅጭቅ ያለበት ቦታ ላይ invest አላደርግም፣ አልማርም፣ የዚህን ሀገር ትምህርት የሚል ከሆነ ያኔ ነው ኢትዮጵያ የምትሞተው። ስለዚህ ቢያንስ ሌላም የኢትዮጵያ ሌላ ገጽታ መኖሩንም እንዲያይ ያኛውን ማጥፋት ይኸኛውን ማስፋት እንደሚቻል መኖሩን እንድናይ ነው አንዱ የፕሮግራም ዓላማና የዚህም ፕሮግራም እንግዲህ በቀጣዩ ጊዜያት ሁላችን ተባብረን እዛ ላይ እንደርሳለን።
ሁላችሁም ጥሪያችንን አክብራችሁ እዚህ ስለተገኛችሁ በቅድሚያ እናንተን የሚዲያ አካላቱን ማመስገን እወዳለሁ። የስምንተኛው የበጎ ሰው ሽልማት መርሃ ግብር ዘንድሮ ጳጉሜ 1 ቀን 2012 ዓ.ም. በልዩ ስነ ስርዓት በዚሁ በኢንተርኮንቲኔንታል ሆቴል ይካሄዳል። ድርጅታችን የበጎ ሰው ሽልማት የበጎ አድራጎት ድርጅት በጎ ሰዎችን በማክበርና እውቅና በመስጠት ሌሎች በጎ ሰዎችን እናፍራ በሚለው መርሁ ላለፉት 7 ዓመታት ያለማቋረጥ በተለያዩ ዘርፎች በጎ ያደረጉ ኢትዮጵያውያንን እየመረጠ እውቅና ሲሰጥ ሲሸልም ቆይቷል። ከዛ በተጨማሪ ደግሞ አስተዋጽኦአቸው በአንድ ዘርፍ ሊጠቃለል የማይችሉ በጎ ያደረጉ ኢትዮጵያውያንን ደግሞ ልዩ ተሸላሚ እያደረገ በየዓመቱ ሲሸልም እንደነበረ ይታወቃል። የዘንድሮውንም የሽልማት መርሃ ግብር ቀደም ብለን እቅድ በማውጣት ከየካቲት 1 እስከ መጋቢት 15 2012 ድረስ ከ200 በላይ የሆኑ እጩዎችን በጥቆማ ተቀብለን ነበረ። የእጩዎቹን ታሪክ የማጥናት ስራ በጀመርንበት ወቅት ግን ያው ዓለም አቀፍ ወረርሽኝ የሆነው የኮቪድ-19 ወረርሽኝ በሀገራችንም በመከሰቱ የሁኔታዎችን መቀያየር ከጊዜ ወደ ጊዜ እየተከታተልን ምናልባት የወረርሽኙ ሁኔታ በነሐሴ ወር ላይ የተለየ መልክ በመቀነስ አዎንታዊ በሆነ መንገድ የተለየ መልክ ካለው የሽልማት መርሃ ግብሩን እንደ ከዚህ ቀደሙ በነበረው መንገድ ቀደም ሲል ባሳወቅናቸው በአስሮቹ ዘርፎችና አንድ ልዩ ተሸላሚ ይዘን ሽልማት መርሃ ግብሩን ለማድረግ ነበር ስንንቀሳቀስ የነበረው። ነገር ግን ሁላችሁም እንደምታውቁት የወረርሽኙ ሁኔታ ከመሻሻል ይልቅ እየተባባሰ በመሄዱ ቦርዱ የዘንድሮ የሽልማት መርሃ ግብር በተለየ መንገድ መካሄድ እንዳለበት ወስኗል። ይሄም የዘንድሮ የምናካሄደው የሽልማት መርሃ ግብር በልዩ ሽልማት ስነ ስርዓት ሁለት አንኳር በሆኑ ሀገራዊ ጉዳዮች ላይ ለሀገራቸው በተሰማሩበት ጉዳዮቹን አስመልክቶ በሰሯቸው ተግባራት አርአያ ሊሆኑ የሚችሉ በጎ ሰዎችን መሸለም እንዳለብን ቦርዱ ወስኗል። እነዚህ ሁለት ጉዳዮች የመጀመሪያው የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ከተጀመረበት ከታሰበበት ጊዜ ጀምሮ አሁን እስከደረሰበት ደረጃ ድረስ በየሙያቸው ወይም በኃላፊነታቸው በዚህ ስራ ውስጥ ሲሳተፉ የነበሩ የተለየ አስተዋጽኦ የነበራቸውን ኢትዮጵያውያን እውቅና እንሰጣለን። ሁለተኛው ደግሞ አሁን በተጨባጭ ገና በድል ያላጠናቀቅነው ከኮቪድ-19 ጋር እያደረግነው ያለው ትግል አለ። በዚህ ውስጥ የተሳተፉ ተቋማት፣ ግለሰቦች፣ ኢትዮጵያውያን የተለያየ አይነት አስተዋጽኦ በፊት ለፊት ከቫይረሱ ጋር ግብ ግብ ከያዙት ከሕክምና ባለሙያዎች ጀምሮ የተለያየ አይነት አስተዋጽኦ ያላቸው ኢትዮጵያውያን መሸለም እውቅና መሰጠት እንዳለበት ቦርዱ ወስኗል። ነገር ግን ቀደም ሲል እንደገለጽኩት በመደበኛ ዘርፎቹ እጩዎችንና ተሸላሚዎችን እንለይበት የነበረበት መንገድ መጀመሪያ በጥቆማ ከህዝቡ እጩዎችን እንሰበስባለን፣ ታሪካቸውንና አበርክቷቸውን እናጠናለን። ከዛ በኋላ በመጀመሪያው ዙር ቦርዱ በየዘርፉ አምስት አምስት እጩዎች ሶስት ሶስት እጩዎችን ይለይና በመጨረሻ በየዘርፉ በአምስት በአምስት ዳኞች ድምጽ እንዲሰጥባቸው ተደርጎ ነው ሽልማት ይሰጥ የነበረው። አንደኛው ልዩ ሽልማት የሚሰጠው ሰው ግን በየዓመቱ አበርክቶ የሰራው በጎ ነገር ትንሽ ላቅ ያለ የሆነ በአንድ ዘርፍ ሊጠቃለል የማይችል ሆኖ የአመራረጥ መንገዱም ጥቆማ የሚያቀርቡትም የቦርዱ አባላት ናቸው።
አበርክቶና ታሪኩ የሚጠናው በቦርዱ አባላት ነው። መጨረሻ ላይም ድምፅ ተሰጥቶ እንዲሸለም የሚመረጠው ልዩ ተሸላሚ በቦርዱ ነው የሚመረጠው። ስለዚህ ለዚህ ለስምንተኛው የበጎ ሰው ሽልማት ተሸላሚዎች በጎ ሰዎችን የመረጥነው በዚህ በልዩ ስነ ስርዓቱ ነው ማለት ነው። ስለዚህ ጥቆማውም የመጣው ከቦርዱ አባላት ነው። ታሪኩና አበርክቶም የተጠናው መጨረሻ ላይም ድምጽ የተሰጠው በቦርዱ ነው። በቦርዱ ውሳኔ ነው ይሄ ሽልማት የሚሰጠው ማለት ነው። እንግዲህ በዚህ መንገድ ዘንድሮ 8 በጎዎችን እንሸልማለን። የሽልማት መርሃ ግብሩ ቀደም ሲል እንደገለጽኩት ጳጉሜ 1 ቀን 2012 በዚሁ በኢንተርኮንቲኔንታል ሆቴል ነው የሚካሄደው። እንደ ከዚህ ቀደሙ 2000 እና ከዛ በላይ የሆኑ ታዳሚዎችን በአዳራሽ መሰብሰብ አንችልም። በጣም በተወሰኑ ከ100 ባልበለጡ ታዳሚያን መርሃ ግብሩ የቀድሞ ቀለሙ ሳይቀየር ነገር ግን የጤና ተቋማት የሚያወጧቸውን የጤና ደንቦች ባከበረ መንገድ ይካሄዳል። ሌሎቹ ታዳሚያን ደግሞ መርሃ ግብሩን በያሉበት ሆነው እንዲከታተሉ በመገናኛ ብዙኃን የቀጥታ ስርጭት ሽፋን እንዲያገኝ ይደረጋል። እስከ ሽልማቱ ዕለት ግን ከዚህ ቀደም እንደምናደርገው በየዘርፉ ያሉትን እጩዎች ይፋ የማድረግ ስራ አይኖርም። ምክንያቱም የተመረጡት በልዩ መንገድ በቦርዱ ስለሆነ ቀጥታ ተሸላሚዎቹ ስለሆኑ አሁን እጃችን ላይ የሚኖረው ዝርዝር በዕለቱ በሽልማቱ ዕለት የሚገለጹ ነው የሚሆኑት። እንግዲህ የበጎ ሰው ዋናው ዓላማ ሀገራችን ውስጥ ልክ እንደ መጠለያ፣ እንደ ምግብ፣ እንደ አንዳንድ ግብአቶች እጥረት ሁሉ የበጎ ነገር እጥረትም አለ የሚል ግንዛቤ እና ሀሳብ አለ። ይህንን የበጎ ነገር እጥረት ደግሞ ክፉን ነገር በመውቀስ ብቻ ሳይሆን በጎ የሆኑ ጉዳዮችን ደግሞ አጉልቶ በማሳየት ነው ትንሽ ሚዛኑን መጠበቅ የሚቻለው የሚል ሀሳብ ነው ያለው የበጎ ሰው ሽልማት። አሁን እንደምታውቁት የወረርሽኙ አለ፣ የእርስ በርስ አለመግባባቶቹ አሉ፣ እዚህና እዛ የሚፈጠሩ ግጭቶች አሉ። መገናኛ ብዙሃኑ በማህበራዊ መደበኛውም ደግሞ እነዚህ ነገሮች ጎልተው ይታያሉ። ምንም በጎ ነገር አገሪቷ ውስጥ ያለ እስከማያስመስል ድረስ የበጎ ሰው ዓላማ ደግሞ ይህንን ሚዛኑን የማስተካከል ነው። ስለዚህ በዚህ ውስጥም ቢሆን የበጎ ሰው ሽልማት መርሃ ግብር መቋረጥ የለበትም። በዚህ ሁሉ ችግር መካከል በጎዎች መኖራቸውን፣ በጎ የሚያደርጉ ኢትዮጵያውያን መኖራቸውን ማሳየት ጽኑ እምነቱ ስለሆነ ይሄም ደግሞ በተጨባጭ ባለፉት 7 ዓመታት በየአካባቢው እያመጣ ያለውን በጎ ተጽዕኖ፣ እያመጣ ያለውን በጎ ለውጥ እየተገነዘብነው ስለመጣን የበለጠ ያም ስንቅና ኃይል እየሆነን ስለሄደ ዘንድሮ ሳይቋረጥ ለስምንተኛ ጊዜ የሽልማት መርሃ ግብራችን ይካሄዳል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።